ሰላም ጤና ይስጥልን። የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል subscribe፣ like እና share እንድታደርጉ እንጋብዛለን።
በቅድሚያም የጎንደር መንገድ መዘጋቱን የብልጽግና ፌዴሬሽን ምክር ቤት አፈ ጉባኤ አስታወቀ። ከ2008 ዓ.ም ጀምሮ የመንግስት መዋቅር በመጠቀም በትግራይ ተወላጆች ላይ ጭፍጨፋ በማካሄድ የትግራይ ጦርነት በተጀመረበት ወቅትም በምዕራብ ትግራይ በተለይ የጄኖሳይድ ወንጀል የፈጸመው እንደነ አገኘሁ ተሻገር መፍለቂያ የሆነችው ጎንደር መንገዶቿ ዝግ መሆናቸውን ነው እየተሰማ ያለው። ከጎንደር ወደ አዲስ አበባ በአውቶቡስ መሄድ ቅንጦት ነው ሲሉ የብልጽግና የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ተናግረዋል። በአማራ ክልል መዲና ባህር ዳር ትላንትናና ዛሬ በተካሄደው የሰላም ኮንፈረንስ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር በክልሉ ከቦታ ወደ ቦታ መንቀሳቀስ አደጋዎች እየጨመሩ መሆኑን ተናግረዋል። በክልሉ ያለው የትጥቅ ግጭት በርካታ የእንቅስቃሴ ገደቦችን አስከትሏል። ባሳለፍነው ሳምንት መገባደጃ በጎንደር ከተማ እየተበራከተ መጥቷል በተባለ በታጣቂዎች እገታ ምክንያት የባጃጅ እንቅስቃሴ ላይ የሰዓት ገደብ ተጥሏል።
ከጎንደር አዲስ አበባ በመኪና መሄድ ጌጡ ነው፣ ቅንጦት ነው። ከአዲስ አበባ ባህር ዳር፣ ከአዲስ አበባ ባህር ዳር በአውቶቡስ መምጣት ቅንጦት ነው። ያላቸው በአውሮፕላን ይሄዱ። የኔና የእናንተ ቤተሰቦች በአውሮፕላን መሄድ አይችሉም። አውቶቡስም በስንት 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 ነው። ተማሪዎች ትምህርታቸውን መማር አይችሉም። በርካታ ተማሪዎች ለሁለተኛ ደረጃ ለስምንተኛ ክፍል ፈተና መቀመጥ አልቻሉም። እየተማሩ ያሉ ተማሪዎችን ተገቢ ውጤት ለማምጣት በጣም እየተቸገሩ ነው። በርካታ ተማሪዎች ትምህርታቸውን እያቋረጡ ነው።
በሌላ መረጃ በአላማጣ ከተማ በሕዝብ ውስጥ ተሰግስገው ችግር የሚፈጥሩ የወራሪዎቹ መልእክተኞች እርምጃ ሊወሰድባቸው ነው። ደቡባዊ የትግራይ ክፍል ነፃ መውጣቱን ተከትሎ በአላማጣ ከተማ አሁን ያለው ሁኔታ እየተሻሻለ ቢመጣም ይህንን መሻሻል የማይፈልጉ ኃይሎች ችግር በመፍጠር ላይ መሆናቸውን ተጠቁመዋል። ከሳምንታት በፊት በወራሪዎቹ የሚታዘዙ አንዳንድ የጸጥታ ኃይሎች ችግር በመፍጠራቸው ምክንያት ከቦታው እንዲነሱ ተደርጓል። እነዚህ አካላት የህዝብን ዓላማ ሳይሆን የግለሰቦችንና የቡድን ሀሳቦችንና ተልእኮዎችን እያራመዱ ነው ሲሉም ምንጮች ከአካባቢው ሲከሱ የቆዩ ሲሆን፣ ችግሩ በማባባስ ላይ የተሰማሩት የጸጥታ አካላት ከቦታው እንዲነሱ በማድረግ በሌሎች ሰላማዊ አመራሮች ከሳምንት በፊት መተካታቸው ይታወሳል። አሁንም በተቀሩት ችግር ፈጣሪዎች ላይ እርምጃ ለመውሰድ ጥረት ሊደረግ መሆኑን ነው እየተነገረ ያለው። በአካባቢው ተሰማርተው የሚገኙ የጸጥታ ኃይሎች ከትግራይ መስተዳደር በመተባበር የወራሪዎች ተከፋይ የሆኑትንና የወራሪ ኃይሎችን ደጋፊዎች በመለየት ዋጃ አካባቢ በሚገኙ ኬላዎች ላይ በማሰማራት ተሽከርካሪዎችን ለመፈተሽና ለመቆጣጠር ሊደረግ እንደሚችል ነው እየተጠቆመ ያለው። የወላጅ እናታቸውን ቀብር ለማስፈጸም ሲጓዙ የነበሩ ወንድማማቾች በመኪና አደጋ ህይወታቸው አለፈ። ከትናንትና በስቲያ በኦሮሚያ ክልል ሰሜን ሸዋ ዞን ውጫሌ ወረዳ በደረሰ የትራፊክ አደጋ የአምስት ሰዎች ህይወት ወዲያውኑ ሲያልፍ በርካቶች ቀላልና ከባድ የአካል ጉዳት አጋጥሞ ነበር። በአደጋው ህይወታቸው ያጡ ሰዎች ቁጥር ወደ ስድስት ከፍ ያለ ሲሆን፣ አርብ ዕለት ከዚህ ዓለም በሞት የተለዩ የእናታቸው ቀብር ለመካፈል የወጡት የ45 እና የ63 ዓመት ወንድማማቾች ከሟቾቹ መካከል እንደሚገኙበት ለማወቅ ተችሏል። 18 መንገደኞችን ከአዲስ አበባ ጭኖ ወደ ፊቼ ሲጓዝ የነበረ ኮድ 3 28787 ኦሮሞ የሆነ የህዝብ ማመላለሻ ተሽከርካሪና ከጎጃም ወደ አዲስ አበባ ከሰል ጭኖ ሲጓዝ የነበረ ኮድ 3 ቢ 33422 የሆነ የጭነት አይሱዚ ተሽከርካሪዎች ተጋጭተው አደጋው መድረሱን የሰሜን ሸዋ ዞን ፖሊስ የትራፊክ ደህንነትና ቁጥጥር ክፍል ኃላፊ ዋና ኢንስፔክተር ኩመላ ደንደና ለብስራት ሬዲዮና ቴሌቪዥን ተናግረዋል። በአደጋው ወደ ዩኒቨርሲቲ ለፈተና ስታቀና የነበረች ወጣት ተማሪም ህይወታቸውን ካጡ መካከል አንዷ ነች የተባለ ሲሆን፣ የአሽከርካሪው የወንድም ሚስትም ህይወቷን ካጡት ውስጥ ነች ተብለዋል። አደጋው እጅግ አሰቃቂ መሆኑን የተናገሩት ኢንስፔክተር ኩመላ ጥፋተኛ ነው የተባለው የአይሱዚ አሽከርካሪ ለማምለጥ ሞክሮ ጫንጮ ከተማ ላይ በቁጥጥር ስር መዋሉን ብስራት ሬዲዮና ቴሌቪዥን ዘግበዋል። በአደጋው የህዝብ ማመላለሻ ተሽከርካሪው 50 ሜትር ጥልቀት ወዳለው ገደል ውስጥ ገብቶ ነበር። በመጨረሻም ሶማሊያ። ሶማሊያ የኢትዮጵያ ወታደሮች ወደ ግዛቴ ጥሰው ገብተዋል ስትል ለጸጥታው ምክር ቤት ከሰሰች። ሶማሊያ የኢትዮጵያ ወታደሮች በህገወጥ መንገድ ድንበር ጥሰው ወደ ግዛቴ ገብተዋል ስትል ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከሰሰች። ተመድና የአፍሪካ ህብረት በሶማሊያ ጸጥታ ላይ ባሏቸው ሚና ዙሪያ በመከረው የሰኞው ሰኔ 17 ቀን 2016 ዓ.ም ስብሰባ ላይ ነው በመንግስታቱ ድርጅት የሶማሊያ አምባሳደር አቡበከር ኡስማን የኢትዮጵያ ወታደሮችን ድንበር ጥሰው በመግባት የከሰሱት። ከአፍሪካ ህብረት ተልዕኮ ውጭ የሆኑት የኢትዮጵያ ወታደሮች ድንበር ከተሻገሩ በኋላም ከሶማሊያ የጸጥታ ኃይሎች ጋር የተኩስ ልውውጥ አድርገዋል ብለዋል።
የኢትዮጵያ ወታደሮች በህገወጥ መልኩ ድንበር መጣስን ጨምሮ በሚፈጽሟቸው እርምጃዎች ምክንያት አገሪቷ መስከረም ወር ላይ ያቀደችውን ሽግግር ለማራዘም ተገዳለች ብሏል። አምባሳደሩም በመጪ መስከረም ሊደረግ ስለታሰበውና በዚህ ምክንያት ተራዝሟል ስላሉት ሽግግር ተጨማሪ መረጃ አልሰጡም። እነዚህ የማተራመስ እርምጃዎች በሶማሊያ እንዲሁም በቀጠናው ላይ ሊኖራቸው የሚችለውን አንድምታ ምክር ቤቱ እንዲያስብበት የሶማሊያ መንግስት ያሳስባል ሲሉም አምባሳደሩ ለምክር ቤቱ አጽንኦት ሰጥተው ተናግረዋል። የኢትዮጵያ መከላከያም ሆነ የውጭ ጉዳይ ሚኒስቴር በጉዳዩ ላይ እስካሁን ምንም አይነት አስተያየት አልሰጡም። ባለፈው ሳምንት መጨረሻ ከኢትዮጵያ ጋር ከሚዋሰኑ የሶማሊያ ግዛቶች መካከል አንዷ የሆነችው የሂራን ግዛት ከተማ ማታባ ነዋሪዎች በከፍተኛ ሁኔታ የተጠቁ በሺዎች የሚቆጠሩ የኢትዮጵያ ሰራዊት አባላትን መመልከታቸውን ለቢቢሲ ተናግረዋል። የማታባን ከተማ አስተዳዳሪ ወታደሮች የአልሸባብ ታጣቂዎችን እየተከተሉ ከመንግስት ፍቃድ ውጭ የሶማሊያን ድንበር ማቋረጣቸውን ከገለጹ በኋላ የሰራዊቱ አባላት ወደ መጡበት መመለሳቸውን ለቢቢሲ ሶማልኛ ተናግረዋል። በደቡባዊ ሶማሊያ የምትገኘው ሂራን ግዛት አስተዳዳሪ በሽር አብዱራህማን ሸኬ ለቢቢሲ ሶማሊኛ እንደገለጹት ወደ ሶማሊያ ግዛት ገብቶ የነበሩት ወታደሮች ቁጥር ወደ 3000 የሚጠጋ ነው።
ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ like፣ share፣ subscribe በማድረግ ስለምትከታተሉን እጅግ እናመሰግናለን።